አክብሮታዊ ሰላምታችን በያላችሁበት ይድረስ። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ እነሆ የዕለቱን ዘገባዎቻችንን ከዚህ እንደሚከተለው ማስደመጥ ጀመርን። አበይት ነጥቦቹን በቅድሚያ፣ ለፋኖ ኃይሎች መሬትና ገንዘብ አቅርበንላቸው ነበር አሉ አቶ አረጋ ከበደም። በጎጃም የተጣለው የጉዞ ገደብ መነሳቱ ሲገለጽ፣ ነዋሪዎቹ ደግሞ የመንገድ መዘጋት ያደረሰባቸውን ተጽዕኖ ተናግሯል። ጀነራሉ ደግሞ ለታጣቂዎች የምንሰጠው ጆሮ የለም ብሏል። ዝርዝሩ ተዘጋጅቷል። የሰሜን ምዕራብ እዝ አዛዡ ሌትናንት ጀነራል ብርሃኑ በቀለ በወልቃይት ከኮሎኔል ደመቀ ዘውዱና ከሌሎችም የአካባቢው አስተዳደሮች ጋር ተገናኝቷል። በስፍራውም በመከላከያ ሰራዊቱ የተገነባ ቢሮን መርቋል። ከዚህ ጋር የተያያዘ መረጃም ተዘጋጅቷል። የኦሮሞ ነጻነት ሰራዊት ሰማዕታትን የሚዘክር አዲስ ወታደራዊ ዘመቻ ከፍቻለሁ አለም። በዚህም በተለያዩ የክልሉ አካባቢዎች ውጊያዎች መደረጋቸው ታውቋል። ሌላኛው ዘገባችን ነው። ወደ ወታደራዊ ማሰልጠኛ ጣቢያ እየተወሰዱ የነበሩ ወጣቶች ታገቱ። በመላ ሀገሪቱ ታዳጊዎች ጭምር ለወታደራዊ ስልጠና እንዲገቡ እየተደረጉም ቀጥለዋል። እንቃኘዋለን። በቁም እስር ላይ የቆዩት ታዋቂው ባለሀብት አቶ ዳዊት ገብረ እግዚአብሔር ከእስር ተፈቱ። የህወሓት ድርጅት ጽህፈት ቤት ኃላፊ ፈትለወርቅ ገብረ እግዚአብሔር ወንድም የሆኑት አቶ ዳዊት ገብረ እግዚአብሔር በተባበሩት አረብ ኤምሬቶች ውስጥ እያሉ በሀገሪቱ የጸጥታ አካላት ተይዘው እንደነበር ይታወቃል። ተጨማሪ ያለን። ቤተ ክርስቲያኒቱ ከባድ አደጋ ላይ ወድቃለች አሉ ፓትርያርክ አቡነ ማትያስ። በመላ ሀገሪቱ መምህራን፣ ካህናት፣ ምዕመናንና አብያተ ክርስቲያናት ላይ የሚደርሰው ጉዳት ምላሽ አጥቷል ሲሉም ተደምጧል። የሲኖዶሱን ጉባኤ የተመለከተ መረጃም ይዘናል። ኢትዮጵያ በዓለም ከፍተኛ የረሃብ ደረጃ ካለባቸው ሀገራት ደረጃ ተመደበች። ይህ ዓለም አቀፍ ሪፖርት የወጣው ጠቅላይ ሚኒስትር አብይ አህመድ ወሬውን ፈርተን እንጂ በምግብ ራሳችንን ችለናል ባሉ ማግስት ነው። ይህንንም ታደምጣላችሁ። በኢትዮጵያና ኩዌት መካከል የውጭ ሀገራት የስራ ስምሪት የመግባቢያ ሰነድ ተፈረመም። በሌላ ዜና በኢትዮጵያ ከሚያዝያ ወር ወዲህ ባጋጠመ ጎርፍ ከ590 ሺህ በላይ ዜጎች መጠቃታቸው ተነግሯል። ሁለቱንም መረጃዎች ታደምጣላችሁ። የኬንያው የጫት ገደብ እያነጋገረ ነው። የሀገሪቱ ፕሬዝደንት ዊልያም ሩቶ ደግሞ ይህንን ገደብ እንደሚሽሩ አሳውቋል። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ አብራችሁን ስትቆዩ እነዚህንና ሌሎችን መረጃዎችን ታደምጣላችሁ። ሰናይ ጊዜ ይሆንላችሁ። ለፋኖ ኃይሎች መሬትና ገንዘብ አቅርበንላቸው ነበር አሉ አቶ አረጋ ከበደም። በጎጃም የተጣለው የጉዞ ገደብ መነሳቱ ሲገለጽ፣ ነዋሪዎቹ ደግሞ የመንገድ መዘጋት ያደረሰባቸውን ተጽዕኖ ተናግሯል። ጄኔራሉ በአንጻሩ ለታጣቂዎች የምንሰጠው ጆሮ የለም ብሏል። በአማራ ክልል የቀጠለው ጦርነት የአስቸኳይ ጊዜ አዋጅን በመጣል ጭምር እየተካሄደ ያለ ነው። ይህ አዋጅ ተፈጻሚነቱ ሊያበቃ በጣት የሚቆጠሩ ቀናት ቢቀሩም አሁንም ጦርነቱ ግን የመሻሻል ሁኔታን አላሳየም። ሁለቱ ተፋላሚ ኃይሎች ወደ ድርድር ጠረጴዛ መምጣት የዜጎችን ሰቆቃ ለማሳጠር ይረዳል የሚል ተስፋ የነበራቸው በርካቶች ቢሆኑም የብልጽግናው መንግስትም ይሁን የፋኖ ኃይሎች አቋም ግን ያን የሚያመላክት አይደለም። የፋኖ ኃይሎች አመራሩ ትናንት ድርድር የሚባል የለም ሲሉ መናገራቸውን መዘገባችን ይታወሳል።
ማን የአብዮት ውሃ እየወሰደው ካለ ኃይል ጋር ይደራደራል? ማንም። ስለሆነም አንደራደርም። እደግመዋለሁ፣ በአማራ ሕዝብ ህልውና ላይ አንደራደርም።
የብልጽግናው መንግስትም ተደምስሰዋል፣ እየተለቀሙ ነው የሚል ፕሮፓጋንዳ ላይ ነው። ለተጨማሪ ጦርነትም ሰራዊቱን በገፍ እያስገባ ይገኛል። የአማራ ክልል ርዕሰ መስተዳድር አቶ አረጋ ከበደም ኪስ ቦታና ቆላማ ስፍራዎች ላይ ነው ያሉት፣ መተናቸዋል። ጦርነቱ አየር ላይ ነው በዲያስፖራ ሚዲያ ላይ ሲሉ ነው የተደመጡት።
አማራ ክልል ውስጥ አሁን አሁን የአማራ ክልል ላይ ያለው ግጭት አየር ላይ ነው ያለው። አሁን ያለ የታጠቀ ኃይል በተወሰኑ ቆላማ እና ኪስ ቦታዎች ላይ እንቅስቃሴው እንዲገደብ ያደረግንበት ሁኔታ ነው ያለ ማለት ነው። ስለዚህ ይህ ኃይል በከፍተኛ ደረጃ አቅሙን የቀነሰበት፣ አቅሙን ያዳከምንበትና በአንጻሩ ደግሞ መንግስት ወደ ልማት ስራ ላይ አተኩሮ በሚሰራበት ጊዜ ላይ እንገኛለን ማለት ነው።
የፋኖ ኃይሎች አሁን ከመደምሰሳቸው በፊት የገንዘብ እንደዚሁም የመሬት ስጦታ እንስጣችሁ እናቋቁማችሁ ብለናቸው ነበር የሚሉት የጠቅላይ ሚኒስትሩ የአማራ ክልል ወኪል፣ በእርሳቸው ስር አልሰራም ያሉ ኃይሎች ላይ የሚወሰድ የህግ ማስከበር ሲሉ የገለጹት እርምጃ የሚቀጥል ስለመሆኑም አብራርቷል። አቶ አረጋ የክልሉ ሰላም በአንጻራዊነት ተመልሷል ባሉበት ሰሞን ያለው ነባራዊ ሁኔታ ግን ቀውስ የተከሰተበት ነው። በጎጃም መንገዶች ተዘግተው መሰንበታቸውን ተከትሎ የደረሰውን ጉዳትም ነዋሪዎቹ እንዲህ ይገልጹታል።
መንገድ መዘጋት አሁን ህብረተሰቡን ነው የሚጎዳ እንጂ ህብረተሰቡን የሚጠቅም ነገር የለውም። የትኛውም ወገን ሁለቱ oppose የሚያደርጉ group ኦች ማለት ነው። ለምሳሌ እናቶች አሉ፣ ሆስፒታል ጤና ጣቢያ ሄደው መውለድ የማይችሉ፣ even በእግራቸው ሁላ እኮ እስከ ሞጣ ይሄዳሉ። በጣም አሰቃቂ ነው፣ አስቀያሚ ነው።
እኔ እንደው በአይኔ ያየሁት እኛ አካባቢ ቃሪያ የጫነ ልጅ አለ። ቃሪያውን ጭኖ ቃሪያው ተበላሸበት መንገድ ላይ ማለት ነው። ዝናብም እየዘነበ ስለሆነ።
ይህ የትራንስፖርት እንቅስቃሴ የተዘጋው የብልጽግናው መንግስት ከፍተኛ የሰራዊት የማጓጓዝ እንቅስቃሴን ለመግታት ነው ሲሉም የገለጹት የፋኖ ኃይሎች አሁን ለቀናት ተጥሎ የሰነበተው የትራንስፖርት እንቅስቃሴ ገደብ ከነገ ጀምሮ መነሳቱን እንገልጻለን ብሏል። በአማራ ክልል እንዲህ ያለ ሰብአዊ ቀውስን ያስከተለው ጦርነትና የሚፈጸሙ ጥቃቶች አሁንም እንደቀጠሉ ሲሆኑም በተለይም በምሽት የሚፈጸሙ ድንገተኛ ጥቃቶች እያደረሱ ያሉት ጉዳት ደግሞ አስደንጋጭ ነው። ትናንት በደብረ ብርሃን ከተማ አጼ ዘርዓ ያዕቆብ ክፍለ ከተማ ጎሽ ባዶ በሚገኘው የመንግስት ኃይሎች ካምፕ ላይ የደረሰውም ለዚህ በአብነት የሚነሳ ነው። ደብረ ሲና አቅራቢያ ላይ የተፈጸመ የደፈጣ ጥቃትም በደርዘን የሚቆጠሩ የመንግስት ወታደሮችን ለጉዳት ዳርጓል። በጎንደር አዘዞ ሩፋኤል አካባቢ አንድ ተሳቢ ላይ ተጭነው ይጓዙ የነበሩ የመከላከያ ሰራዊት አባላት ትናንት በተመሳሳይ ድንገተኛ ጥቃት ደርሶባቸው የኢትዮጵያውያን ሕይወትም የሀገር ንብረትም ነው የወደመው። ፍኖተ ሰላም፣ ቋሪት፣ በለሳ፣ ደንበጫ፣ ጃዊ፣ ምንጃርና መሰል አካባቢዎችም ተመሳሳይ የደፈጣ ጥቃቶች ነበሩ። የመከላከያ ሰራዊት ውስጥ የሚገኙ አብዛኞቹ ጀነራሎችም በስራ ዘርፍ እንኳን ግንኙነት የሌላቸው ጭምር ጽንፈኛ ስለሚሏቸው ኃይሎችና ጦርነቱ እንዲናገሩ እየተደረጉ ናቸው። የመከላከያ ሎጂስቲክስ ዋና መምሪያ ኃላፊ የሆኑት ሌትናንት ጀነራል አብዱራህማንም እኛ ጽንፈኞች ፕሮፓጋንዳ እየነዙብን ነው፣ ግን እነሱን አንሰማም ሲሉ ተደምጧል። እነሱ እንደሚሉት አልተዳከምንም፣ እየጠነከርን ነው ሲሉም አክሏል። ወደ ወታደራዊ ማሰልጠኛ ጣቢያ እየተወሰዱ የነበሩ ወጣቶች ታገቱ። በመላ ሀገሪቱ ታዳጊዎች ጭምር ለወታደራዊ ስልጠና እንዲገቡ እየተደረጉም ይገኛሉ። ኢትዮጵያ በብልጽግናው ዘመን ከየትኛውም የውጭ ወራሪ ኃይል ጋር ያደረገችው ጦርነት የለም። ነገር ግን በርካታ ዙሮች የሀገሪቱ ወጣቶች ወደ ወታደራዊ ማሰልጠኛ ጣቢያዎች እየታፈሱ እንዲገቡ ተደርጓል። በየጊዜው የሚገባው የሀገሪቱ ወጣት እርስ በርሱ በወታደራዊ ዩኒፎርም እየተጋደለም የአገዛዙን ስልጣን ያስጠብቅ ዘንድ የተፈረደበት ይመስላል የብዙዎች ትዝብት ነው። ሰሞንኛው የብልጽግናው መንግስትና ልሳናቱ ዘመቻም ይፋዊ ያልሆነ የክተት ጥሪ ይመስላል። ትምህርት ቤቶች በጦርነቶች ምክንያት ዝግ መሆናቸው ደግሞ ለአገዛዙ መልካም አጋጣሚን ፈጥሮበታል። በአማራና ኦሮሚያ ክልሎች ያለው እንቅስቃሴም ለዚህ በአብነት የሚነሳ ነው። በደቡብ ክልል ታራሚዎች ጭምር ምህረት እንደሚደረግላቸው ቃል ተገብቶላቸው ወደ ስልጠና እንዲሄዱ እየተመለመሉ ያሉ አሉ። በሁሉም የሀገሪቱ አካባቢዎች የጉልበት ሰራተኞች፣ ትምህርታቸው ቆሞ ተስፋ የቆረጡ ታዳጊዎች፣ ሊስትሮች፣ የቆሎ ተማሪዎች ጭምር በግዴታና የዛሬ ምልምሎች የነገ ጀነራሎች በሚል ማግባባት ጭምር እንደ ብር ሸለቆና ጦላይ ወዳሉ ጣቢያዎችም እየተጓጓዙ ነው። ከዋግ ኽምራ ብሔረሰብ አስተዳደር ዞን፣ ከደቡብ ጎንደር፣ ምዕራብና ምስራቅ ጎጃም የተውጣጡ የተባሉ ወጣቶችም ልሳናቱ ወደ ወታደራዊ ማሰልጠኛ ማዕከላት ሲጓጓዙ የሚያሳዩ በሚል ገልጸዋቸዋል። ትናንትም ከሰቆጣና ደቡብ ጎንደር ተነስተው ባህር ዳር አድረው ወደ ብር ሸለቆ በማምራት ላይ በነበሩ ታዳጊ ወጣት ምልምሎች ላይ ጥቃት ተከፍቷል። በዚህም አጃቢዎቻቸው ላይ እርምጃ በመውሰድ ከ115 በላይ ምልምል ታዳጊ ወጣቶችን ይዘናል ብሏል የፋኖ ኃይሎቹም። እነዚህ ታዳጊዎች ከሰባተኛ ክፍል ጀምሮ ባሉ የትምህርት ደረጃዎች ላይ የሚገኙም ከ16 ዓመት በታች ጭምር ያሉ ታዳጊዎች የተካተቱበት ስለመሆኑም አሳውቋል። በሀገሪቱ ዓለም አቀፍ የውትድርናና የጦርነት ስምምነቶች ደጋግመው ተጥሷል። ብልጽግና የሀገር ህልውናን ማዳን ባለው የትግራዩ የእርስ በርስ ጦርነት ወቅትም ታዳጊዎቹ ወደ ማሰልጠኛ እንዲገቡ አየር መንገዱ ለወታደራዊ አገልግሎት እንዲውል ያደረገበት ክስተት አሁንም በድጋሚ እየተተገበረ ይገኛል። በዚህ አገዛዝ የስልጣን ዘመንም የሀገሪቱ የየዕለት እንቅስቃሴ ጦርነት፣ ዘመቻ፣ ውትድርና፣ ክተት፣ የህልውና አደጋ ወዘተ የሚል ከሆነ ሰነባብቷል። በቁም እስር ላይ የቆዩት ታዋቂው ባለሀብት አቶ ዳዊት ገብረ እግዚአብሔር ከእስር ተፈቱ። የህወሓት የድርጅት ጽህፈት ቤት ኃላፊ ፈትለወርቅ ገብረ እግዚአብሔር ወንድም የሆኑት አቶ ዳዊት ገብረ እግዚአብሔር በተባበሩት አረብ ኤምሬቶች ውስጥ እያሉ በሀገሪቱ የጸጥታ አካላት ተይዘው መቆየታቸው ይታወሳል። የተያዙበት ምክንያትም ይሁን አሁን የተፈቱበት መንገድ በግልጽ ባይታወቅም ትናንት መለቀቃቸው ግን ተነግሯል። አቶ ዳዊት እንዲፈቱ በሚል በተለይም ከትግራይ የዲያስፖራ አባላት ዘመቻ መደረጉም የሚታወስ ነው። ባለሀብቱ በተያዙበት ሰሞን ምክንያቱ ባይታወቅም ጉዳዩ በከፍተኛ ባለስልጣናት እጅ የተያዘ ነው የሚል ምላሽ እንደተሰጣቸው ቤተሰቦቻቸው ለኢትዮ ፎረም ገልጸው ነበር። ስለ ባለሀብቱ ፍች ተጨማሪ መረጃ ለማጣራት ያደረግነው ጥረት ግን ለጊዜው አልተሳካም። አቶ ዳዊት ገና በኢሚሬቶች የጸጥታ አካላት ከመያዛቸው አስቀድሞ ግን የብልጽግናው የሚዲያ ሰራዊት አባላት ስለ ግለሰቡ የተለያዩ መረጃዎችን እንዲሰራጩም አድርጓል። ከዛም በኢንተርፖል በዱባይ ተያዙ ሲሉ ገልጸው ነበር። ለታዋቂው ባለሀብት ቅርብ የሆኑ የቤተሰብ አባላት ለኢትዮ ፎረም እንደገለጹት ግን አቶ ዳዊት የተያዙት በኢንተርፖል አማካኝነት አይደለም። የሞንጆሪኖን ወንድም በቁም እስር ላይ እንዲሆኑ የያዟቸው የተባበሩት አረብ ኤምሬቶች የደህንነት ሰዎች ናቸው። ጠቅላይ ሚኒስትር አብይ አህመድና ወንድሜ የሚሏቸው የተባበሩት አረብ ኤምሬቶቹ ቢን ዛይድ መካከል የሚፈለጉ ሰዎችን አሳልፎ የመስጠት ስምምነት መኖሩን ተከትሎ የተፈጸመ ሲሆን፣ አቶ ዳዊትን ወደ ኢትዮጵያ ለመውሰድ የብልጽግና ሰዎች ወደ ዱባይ ማቅናታቸው በወቅቱ የተነገረ ቢሆንም አሁን የወጣው መረጃ ግን ስለመፈታታቸው የሚገልጽ ነው። ባለሀብቱ በተባበሩት አረብ ኤምሬቶች መፈታታቸው የተነገረው አቶ አብነት ገብረ መስቀል በአዲስ አበባ ከተፈቱ ማግስትም ነው። በወልቃይት የመከላከያ ሰራዊቱ ያስገነባው ቢሮ ኮሎኔል ደመቀ ዘውዱ በተገኙበት ተከፈተም። የሰሜን ምዕራብ እዝ አዛዡ ሌትናንት ጀነራል ብርሃኑ በቀለም ለአስተዳደሩ ሰዎች ውዳሴ ሲያቀርቡ ተሰምቷል። በቅርቡ የትግራይ ክልል ጊዜያዊ አስተዳደር ምክትል ፕሬዚደንት ጀነራል ታደሰ ወረደ እስከ ሰኔ ወር መጨረሻ እንዲፈርስ በሰራዊቱና ከአማራ ክልል ብልጽግና ጋር ስምምነት ላይ የደረስነው አስተዳደር ነው ብለው ነበር። በወልቃይት ጠገዴና ሰቲት ሁመራ አካባቢ ያለውን የአማራ ብልጽግና አስተዳደር ዛሬ የሰሜን ምዕራብ እዝ አዛዡ ሌትናንት ጀነራል ብርሃኑ በቀለ በወልቃይት ተገኝተው ግን አዳዲስ ቢሮዎችን መርቋል። በስፍራው የተገኙት አስተዳዳሪው ኮሎኔል ደመቀ ዘውዱና አቶ አሸተ ደምለውን ጨምሮም የወልቃይት ጠገዴ ሴቲት ሁመራ አመራሮችና ባለሀብቶች ለዚህ ቢሮና ለቤት ግንባታ ስራዎች የማቴሪያልና የሀሳብ ድጋፍ ያደረጉት የሰራዊቱን ህዝባዊነትና መስዋዕትነት ስለሚያውቁና መደገፍ ስለሚገባቸው ነው ብለዋል ሌትናንት ጀነራል ብርሃኑ በቀለም። ከ10 ሚሊዮን ብር በላይ ወጪ የሚጠይቀውን የሙያተኛና የሰራተኛ ጉልበት በራሳችን አቅምና እውቀት ገንብተን አስረክበናል ብሏል። ሰራዊቱም በአካባቢው ይፈርሳል በሚል ሲገለጽ የነበረውን የታጠቀ ኃይል ጀነራሎቹ በተለይም ብርጋዴር ጀነራል ወርቅነህ ጉደታ ሲያሰለጥኑት እንደነበርም የሚታወስ ነው። የኦሮሞ ነጻነት ሰራዊት ሰማዕታትን የሚዘክር አዲስ ወታደራዊ ዘመቻ ከፍቻለሁ አለም። በዚህም በተለያዩ የክልሉ አካባቢዎች ውጊያዎች መደረጋቸው ታውቋል። የጠቅላይ ሚኒስትር አብይ አህመድን ሰራዊት የጅምላ ጨፍጫፊ ሰራዊት በማለት የገለጸው የነጻነት ሰራዊቱም የሰማዕቶቻችንን ቃል ኪዳን ለመጠበቅ ስንል ከትናንት ጀምሮ የተመረጡ ዘመቻዎችን እያደረግን እንገኛለን ብሏል። ይህንን ዘመቻም ኢርቡ ሺኒጋ ሲል እንደጠሩ አስታውቋል። የሰማዕቶቻችን ቃል ኪዳን የሰው ልጆች ክብርና ሰብአዊ መብት እንዲጠበቅ፣ ዘላቂ ሰላምና መረጋጋት እንዲመጣና ዲሞክራሲያዊ ማህበረሰብ እንዲፈጠር ነው። ለዚህ ይረዳ ዘንድም ገዳይ ኃይሎች ላይ ከግንቦት 20 ጀምሮ ጥቃት ከፍተናል። ዝርዝር ሁኔታዎችን በቀጣይ እንገልጻለን ብሏል። ይህን ተከትሎም ትናንት በክልሉ ምዕራብ ጉጂ ሶሮ ቦጉዳ ወረዳ ሚዳ በተባለ ስፍራ ላይ ውጊያ መደረጉ ታውቋል። ውጊያው ሰዓታትን የፈጀ እንደነበርም ነው የተገለጸው። የነጻነት ሰራዊቱ ከ20 በላይ የመንግስት ወታደሮች የተገደሉበት ነው ሲል የመከላከያ ሰራዊቱ የሰጠው ምላሽ ግን የለም። በተመሳሳይ በምስራቅ ወለጋ ዞን ቢሻንና ዶኒ በተባሉ ቦታዎች ላይ ተመሳሳይ ውጊያዎች መደረጋቸው ተሰምቷል። የመከላከያ ሰራዊቱ አመራሮች በቅርቡ በምዕራብ ኦሮሚያ አብዛኛው አካባቢ የኦሮሞ ነጻነት ሰራዊትን ደምስሰነዋል ማለታቸው የሚታወስ ነው። ቤተ ክርስቲያኒቱ ከባድ አደጋ ላይ ወድቃለች አሉ ፓትርያርክ አቡነ ማትያስ። በመላ ሀገሪቱ የቤተ ክርስቲያኒቱ መምህራን፣ ካህናት፣ ምዕመናት ላይ ጉዳት እየደረሰ ይገኛል። ይህም ምላሽ አጥቷል ሲሉም ተናግሯል። የግንቦቱ ርክበ ካህናት ቅዱስ ሲኖዶስ ጉባኤም ተከፍቷል። በዚህ ወቅት የተናገሩት ፓትርያርክ አቡነ ማትያስ ቤተ ክርስቲያኒቱ ስለገባችበት አደጋም፣ በአባቶች መካከል ስለተፈጠረው ልዩነት፣ በሀገሪቱ ስለሚደረጉ ጦርነቶችና ግድያዎች ያብራሩበት ነው። ፓትርያርኩ ከሁሉም በላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሰላሟና አንድነቷ ጥያቄ ውስጥ ወድቋል፣ መለያየትና መነቃቀፍ እየሰፋ መጥቷል፣ ከባድ ፈተና ላይ ነን ብለዋል።
የቤተ ክርስቲያን መከራ ከውጭ ብቻም አይደለም፣ ከውስጥም ጭምር እንጂ። ዛሬ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በአሁኑ ጊዜ በከባድ ፈተና ውስጥ እያለፈች ትገኛለች። መለያየትና መነቃቀፍ እየሰፋ መጥተዋል።
ባለፉት ዓመታት አስከፊ በደል ተፈጽሟል፣ አሁንም አልቆመም ያሉት ፓትርያርኩ በሀገሪቱ በተፈጠረው ችግር ሳቢያ ገዳማውያን፣ መነኮሳት፣ መምህራን፣ ካህናት፣ ምዕመናን፣ አብያተ ክርስቲያናት ከባድ ጉዳት ደርሶባቸዋል፣ በሰላም ወጥቶ መግባት አጠራጣሪ ሆኗል ሲሉም ነው ያነሱት።
ገዳማውያን መነኮሳት፣ መምህራን፣ ካህናት፣ ምዕመናን፣ አብያተ ክርስቲያናት ከባድ ጉዳት ደርሶባቸዋል። በዚህ በሰላም ወጥቶ መግባትም አጠራጣሪ ሆነዋል። ይህንን ችግር ለመፍታት የሚደረግ ጥረትም ጎልቶ አይታይም።
ሁሉም የሲኖዶሱ አባላት ያልተገኙበት ጉባኤ ሲከፈትም ፓትርያርኩ ለቤተ ክርስቲያንና ለሀገር የሚበጁ ነገሮችን በማየት ጠቃሚ ውሳኔዎችን የምናሳልፍበት ይሆናል ብለዋል። ኢትዮጵያ በዓለም ከፍተኛ የረሃብ ደረጃ ካለባቸው ሀገራት ደረጃ ተመደበች። ይህ ዓለም አቀፍ ሪፖርት የወጣው ጠቅላይ ሚኒስትር አብይ አህመድ ወሬውን ፈርተን እንጂ በምግብ ራሳችንን ችለናል ባሉ ማግስት ነው። ጠቅላይ ሚኒስትሩ ከቀናት በፊት ወደ ባሌ አቅንተው ያደረጉት ንግግር መነጋገሪያ ሆኖ ሰንብቷል። ከ20 ሚሊዮን የሚልቅ ዜጋ እርዳታን የሚፈልግ በሆነባትና በመጪዎቹ የክረምት ወራትም ይህ እንደሚባባስ በሚጠበቅባትን ሀገር እያስተዳደሩም ከዚህ በኋላ ረጂዎቻችንን አንፈልግም፣ እግዜር ይስጥልን ለማለት ተቃርበናል፣ እንዲያውም ጫጫታውን ፈርተን እንጂ በምግብ ራሳችንን ችለናል ብለው ነበር።
በምግብ ራስን ለመቻል የምናደርገው ጥረት የተሳካ ስራ ነው። ብዙም ማናስጨኸው ያን የማይፈልጉ ኃይሎች በተለያየ መንገድ እንዳይቆነጥጡን ፈርተን ካልሆነ በቀር በምግብ ራስን መቻል ኢትዮጵያ ውስጥ አሳክተናል።
ትናንት ደግሞ የሀገራትን የረሃብ ደረጃ የሚለካው የረሃብ ኢንዴክስ GHI ሪፖርቱን ይፋ አድርጓል። በዚህም ኢትዮጵያ 26.2% በማስመዝገብ ከ125 ጥናቱ ከተደረገባቸው ሀገራት መካከል ከመጨረሻዎቹ 101ኛ ደረጃ ላይ ተቀምጣለች። በዚህም በዓለም ከፍ ያለ የረሃብ እርከን ያለባቸውና ከ100 ደረጃ በላይ ከተቀመጡ ሀገራት ተርታ ተቀምጣለች። ሪፖርቱ በየዓመቱ ይፋ የሚደረግም ነው። በጥናቱ ላይ የሀገራትን ደረጃ ለመስጠት ከሚዳሰሱ ዋና ዋና መሰረታዊ የሚባሉ ቁልፍ ጉዳዮች መካከል ከ5 ዓመታት በታች ያሉ የህፃናት የምግብ እጥረት፣ ሞትና የምግብ አቅርቦቶች ዋነኞቹ ናቸው። ኢትዮጵያ በዚህ ደረጃ እንደነሱ እንዳንሆን በሚል በማስፈራሪያነት ከሚቀርቡት እንደ ሶሪያና ሊቢያ ካሉት ሀገራትም የበለጠ የረሃብ ደረጃ ላይ ነው የተቀመጠችው። ኢትዮጵያና ኩዌት የውጭ ሀገራት የስራ ስምሪት የመግባቢያ ሰነድን ተፈራረሙ። የሀገሪቱ መንግስት ዜጎቹን ኤክስፖርት በማድረግ የውጭ ምንዛሬ ለማግኘት የሚያደርገውን ጥረትም ቀጥሏል። ስምምነቱ ወደ ኩዌት የስራ ስምሪት የሚያደርጉ ኢትዮጵያውያን መብትና ጥቅማቸው ተጠብቆም ህጋዊ የስራ እድል የሚያገኙበት እድልን ለመፍጠር ያለመ ነው ተብሏል። ኢትዮጵያ ከዚህ ቀደም ከተለያዩ የአረብ ሀገራት ጋር መሰል ስምምነትን በመፈጸምና ለስራ ስምሪት የሚያስፈልጋቸውን የክህሎት ስልጠና እንዲሰጣቸው በማድረግ በርካታ ኢትዮጵያውያንን ስለማሰማራቷ የብልጽግናው መንግስት ይገልጻል። እንዲህ አይነት ስምምነቶች በመርህ ደረጃ ዜጎች ሰብአዊ መብታቸው ተጠብቆም የስራ ስምሪት እንዲያደርጉ በጎ አስተዋጽኦ እንደሚኖረው ሲገለጽም ይደመጣል። እንዲያም ሆኖ በተጓዦቹ ዘንድ ደግሞ ከፍተኛ የሆነ ገንዘብ እንዲከፍሉ እየተገደዱ ስለመሆናቸው ሲያነሱ ይሰማል። የሆነው ሆኖ አሁን በኢትዮጵያ መንግስትና በኩዌት መካከል ይህ ስምምነት መደረሱን የተሰማው ከነ ጉድለቱም ቢሆን በህጋዊ መንገድ ከመጓዝ ይልቅ በደላሎች በኩል ለህይወት አደገኛ በሆነ መልኩ ወደ አረብ ሀገራት የመጓዝ ሁኔታ በብዛት የሚስተዋል ሲሆን ይህ ደግሞ ለበርካቶች መገደል ምክንያት እንደሆነም ተደጋግሞ ይጠቀሳል። በኢትዮጵያ ከሚያዝያ ወር ወዲህ ባጋጠመ ጎርፍ ከ590 ሺህ በላይ ዜጎች ተጠቅተዋል ተባለም። 95 ሺህ ሰዎች ደግሞ ከቤት ንብረታቸው መፈናቀላቸውን የተባበሩት መንግስታት ድርጅትና የአውሮፓ ህብረት ተቋማት ባለፉት ቀናት ባወጡት መግለጫ አሳውቋል። በጎርፍ የተጠቁት አካባቢዎች የሚገኙት በ9 ክልሎችና በድሬዳዋ ከተማ አስተዳደር መሆናቸውንም ነው የተቋማቱ ሪፖርት የሚያሳየው። ከክልሎች መካከል በጎርፍ ጉዳት ያስተናገደው የሶማሌ ክልል ከፍተኛ መሆኑን የተባበሩት መንግስታት የሰብአዊ ጉዳዮች ማስተባበሪያ ጽሕፈት ቤት ኦቻ አሳውቋል። በክልሉ በአፍዴር፣ ሊበን እና ሸበሌ ዞኖች የሚገኙ አካባቢዎች በጎርፍ በመጥለቅለቃቸው ከ247 ሺህ በላይ ሰዎች መጠቃታቸውንም ጽሕፈት ቤቱ አሳውቋል። በእነዚህ ዞኖች ቢያንስ 51 ሺህ ሰዎች ከቀያቸው መፈናቀላቸውንም ነው ይፋ ያደረገው። በሶማሌ ክልል የሚገኙት የሸበሌ፣ ገናሌና ዌብ ወንዞች ከግንቦት ወር መጀመሪያ ሳምንት ጀምሮ መቀነስ ቢያሳዩም በአካባቢው ሊጥል በሚችለው ከባድ ዝናብ ምክንያት ወንዞቹ ሊሞሉ ስለሚችሉ አሁንም ክትትል እንደሚያስፈልግም ነው የመንግስታቱ ድርጅት የገለጸው። በሶማሌ ክልል ባለፈው ጥቅምትና ህዳር ወር በነበረው የዝናብ ወቅትም ከ1 ሚሊዮን በላይ የሚሆኑ ሰዎች በጎርፍ ተጠቅተው እንደነበር ይታወሳል። በወቅቱ የነበረው ጎርፍ በመሰረተ ልማቶች ላይ ከፍ ያለ ጉዳትን ያደረሰ ሲሆን በርካታ ከብቶችንም ለሞት ዳርጓል።
የኬንያው ፕሬዝደንት በሀገሪቱ አንዳንድ ግዛቶች ላይ የተጣለውን የጫት ሽያጭ ገደብ በተመለከተ ውሳኔ አሳልፏል። ኬንያ ውስጥ ጫት መቃም እየጨመረ ላለው የአእምሮ ጤና ችግር፣ ለወንጀል መስፋፋት እንደዚሁም ለተለያዩ ማህበራዊ ችግሮች ምክንያት ነው ተብሎ ይታሰባል። በኬንያ የባህር ዳርቻ አካባቢ የሚገኙ ሶስት ግዛቶች ባለፈው ሳምንት ጫት መሸጥና መቃም ካገዱ በኋላም ጫት በሚያመርቱ አካባቢዎች ቁጣን ቀስቅሷል። የሀገሪቱ ፕሬዝደንት ዊሊያም ሩቶ ግን ጫት ህጋዊ ምርት መሆኑን ጠቅሰው ሽያጩ መከልከል የለበትም በማለት የግዛቶቹን እርምጃ ተቃውሟል። ሙጉካ በመባል የሚታወቀው የጫት አይነት ርካሽና ጠንካራነቱ የሚነገርለት ሲሆን ሞምባሳ፣ ኪሊፊ፣ ታይታ ታቬታና ኪዋሌ የሚባሉ የባህር ዳርቻ ግዛቶች ውስጥ በስፋት ጥቅም ላይ ይውላል። እንደ ቢቢሲ ዘገባ ከሆነ ባለፈው ሳምንት የሞምባሳ ግዛት አስተዳዳሪ አብዱል ዋሲድ ሸሪፍ ናሲር ሙጉኩ የተባለው የጫት አይነት በተለይ በወጣቶች ላይ ባለው ጎጂ ውጤት ምክንያት ወደ ግዛታቸው እንዳይገባ፣ እንዳይዘዋወር፣ እንዳይሸጥና እንዳይቃም ከልክሏል። አስተዳዳሪው እንዳሉት ሞምባሳ ውስጥ በሚገኙ የሱስ ማገገሚያ ማዕከላት ከሚታከሙት ከግማሽ በላይ የሚሆኑት የጫት ሱሰኞች ናቸው። በተመሳሳይ የኪሊፊና የታይታ ታቬታ ግዛቶች አስተዳዳሪዎችም በጫት ሽያጭና አጠቃቀም ላይ እርምጃ እንደሚወስዱ አሳውቋል። ይህ የግዛቶቹ ውሳኔ ጫቱ በሚመረትበት ኢምቡ ግዛት ያሉ ገበሬዎችና ነጋዴዎች ላይ ተቃውሞን ቀስቅሷል። ውሳኔው ተግባራዊ ሆኖ የሚቀጥል ከሆነም ስራቸውን እንደሚያቆሙ እንደሚያስገድዳቸው አሳውቋል። ጫት ከሚመረትበት ግዛት የመጡ የማህበረሰብ መሪዎችን በጫት ላይ የተጣለው እገዳም በተመለከተም ከፕሬዚደንት ዊሊያም ሩቶ ጋር ተወያይቷል። ፕሬዚደንቱ በጽህፈት ቤታቸው በኩል ባወጡት መግለጫም ጫት በሕግ የታወቀ ነው፣ ስለዚህ ከሀገሪቱ ሕግ ተቃራኒ የሆኑ ውሳኔዎች ተቀባይነት የላቸውም ብሏል። ፕሬዚደንት ሩቶ እንዳሉት ጫት በሀገሪቱ ሕግ እንደ አንድ ምርት የሚታወቅ ሲሆን በዚህ በጀት ዓመት በሀገሪቱ ያለው የጫት ምርትን ለማስፋት መንግስታቸው 3.7 ሚሊዮን ዶላር እንደሚመድብም አሳውቋል። ሞምባሳ ውስጥ የተጣለውን የጫት እገዳ ተከትሎም ባለፈው አርብ ከ10 በላይ የጫት ነጋዴዎች በቁጥጥር ስር ውለዋል። እገዳው ከበርካታ የሃይማኖት ተቋማት ድጋፍ ያገኘ ሲሆን በሞምባሳ ያሉ ሙስሊም መሪዎችም ጫት ከተከለከሉ እጾች መካከል እንዲመደብ እየጠየቁ ናቸው። የተወደዳችሁ የኢትዮ ፎረም ቤተሰቦች፣ ለዛሬ ያሉን መረጃዎች ይህንን ይመስሉ ነበር። መልካም ጊዜ ነው።